ሰላም ውዶቼ፣ እንዴት ናቸው? ሰላም ናቸው። እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ እያልኩኝ እንግዲህ ዛሬ በጣም ገራሚ የሆነ ቆንጆ የሆነ የካሮትና የቁርንፍድ ፈሳሽ ቅባት በውድ የሚሸጠው፣ በእውነት እስከ ዛሬ ድረስ ይህን ቅባት ባለማወቄ እንዲሁም ደግሞ ምንም አይነት እሳት ሳናስነካ እንደዚሁ አድርገን በእንደዚህ በሚያምር የሆን ቅባት እንሰራለን። ለጸጉር እድገት፣ ለፎረፎር እንዲሁም ደግሞ ለሚበጣጠስ። ብዙዎቻችሁ ያው የምሰራቸውን ቅባቶች ትወዷቸዋላችሁ። ይሄንን ቅባት በነገራችን ላይ እሳት ላይ አድርጌ ሰርቼላችሁ በጣም ወዳችሁታል። እናንተም ጽፋችሁልኛል። በጣም አሪፍ ነው፣ ቆንጆ ነው፣ ተስማምቶናል፣ ሽታ የለውም። በጣም እንደወደዳችሁት ነው የነገራችሁኝ። እኔም ዛሬ በጣም የወደድኩት ቅባት ይህን ቅባት ከሚገርማችሁ ምንም አይነት እሳት እንዲሁም ደግሞ ይሸታል ብላችሁ የማትቸገሩበት እንደዚህ ዝም ብላችሁ አድርቃችሁ መስራት ብቻ ነው የሚጠበቅባችሁ እና ቪዲዮውን ግን እስከ መጨረሻው ብታዩት ለእናንተም ተጠቃሚ ትሆናላችሁ። ይህ ቅባት ደግሞ ከሕፃን እስከ አዋቂ ብንቀባው ምንም ችግር የለውም ማለት ነው እና በውድ ከምንገዛ ይልቅ እንደዚህ አድርገን በጣም ብንጠቀመው አሪፍ ነው። እኔ ራሱ እንዲህ እኮ በስመ ቢሸጥ ራሱ ኩልል ያለ ነው እያልኩኝ ነበረ እና በጣም ወድጀዋለሁኝ። እንግዲህ ወደ አሰራሩ ስመጣ እንግዲህ እዚህ ጋር ሁለት ካሮት አለኝ። ሁለቱን ካሮት እንግዲህ አጥቤዋለሁኝ። እንትን አልለውም፣ ማነው አልጠውም ቆዳውን ማለት ነው። እኔ እስከ ቆዳው ነው እንትን እምለው። ለመሰላችሁ እንደዛ የማደርገው እንግዲህ የካሮት ጥቅም ያለው ልጣጩ ላይ ነው ማለት ነው። እና ስለዚህ ማንቻቸውም እንትኖች አትክልቶች ቆዳቸው አጥርተን ብናጥባቸው አሪፍ ነው እንጂ ቆዳቸው ላይ ነው ጥቅም ያለው ማለት ነው። እና ያው አፈር በጣም የተበላሸ ከሆነ ግን ብትልጡት አሪፍ ነው። የኔ ግን fresh ቆንጆ የሆነ ነው፣ ገና አዲስ ነው ማለት ነው። እና እንደምታዩት እንግዲህ አንዱን ፈቅፍቄ ጨርሻለሁኝ። እንግዲህ እንደዚህ እየሰራን በዚሁ አጋጣሚ ደግሞ ለቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባር ቤተሰቦች ሁሌም like እያደረጋችሁ፣ share እያደረጋችሁ እንዲሁም ደግሞ መልካም አስተያየት እየሰጣችሁ ስለምታበረታቱኝ አመሰግናለሁኝ። እንግዲህ እዚህ ጋር ፈቅፍቄ የተጨረስኩ በኋላ ምን አደርጋለሁኝ? እንግዲህ የምናደርገው ፀሐይ ላይ ነው ማለት ነው። ፀሐይ ላይ እናደርገዋለን። እንግዲህ ለአንድ ቀንም ሊሆን ይችላል፣ ለሁለት ቀንም ይችላል። እንደ እንትናችሁ ነው ማለት ነው። ፀሐይ አየራችሁ እንግዲህ በጣም ኃይለኛ ከሆነ አንድ ቀን በቂው ነው። እንደውም አንድ ቀን ራሱ አይፈጅም። ነገር ግን እኔ 2 ቀን ፈጅቶብኛል ማለት ነው። እኛ ጋር ብርድ ነበር፣ አሁን ነው ሙቀት እየገባ ያለው ማለት ነው። እና እዚህ ጋር እንግዲህ ያደረግኩት ላይ እንትን ነው፣ ወረቀት ነው። ለምን አፈር ነገር ንፋስ ስላለ አፈር ነገር እንዳይገባብኝ ማለት ነው። እና እንደዚህ አድርጌ እንትን ብለዋለሁኝ፣ ለ2 ቀን ትቼዋለሁኝ። እኔ እንደምታዩት ሲደርቅ በጣም ትንሽዬ ነው የሚሆነው፣ በጣም ትንሽ ነው የሚሆነው ማለት ነው። እና እንደዚህ ታደረግኩት በኋላ እንግዲህ እናንተ እንዳልኳችሁ ይሄን ቅባት ይሄ ራሱ በዛ አድርጋችሁ ይሄንን ስሰሩ ሞላ አድርጋችሁ ብትሰሩት ምንም አይበላሽም ማለት ነው። እና እንግዲህ እዚህ ጋር ንጹህ እቃ አለችኝ። ንጹህ ብርጭቆ እቃ ቢሆን አሪፍ ነው የምትጠቀሙበት እንትን እቃ ማለት ነው። እና በእንደዚህ ሁኔታ ብርጭቆ ላይ አደርገዋለሁኝ ቀስ እያለ ማለት ነው። እና ብዙዎቻችሁ እሳት ላይ ይሸትብናል፣ አይመቸንም፣ እንዴት ሰው ያይናል። በተለይ በተለይ ደግሞ በሰው ቤት የምንሰራው በጣም ይከብደናል። እንደዚህ እሳት ላይ ለመጣድ ብዙዎቻችን አብዛኞቻችን ሊመቸን ይችላል፣ እግዚአብሔር ይመስገን። ሌሎቻችን የማይመቸን በእንደዚህ ሁኔታ መስራት ይቻላል ማለት ነው። እና ይሄንን ደግሞ ቅርንፉድ ደግሞ እንግዲህ እንደምታዩት አንድ ማንኪያ ነው የተጠቀምኩት እኔ። እነኝህን ቅባቶች በጣም ነው አብዝቼ የምጠቀማቸው ካሮትና ቅርንፉድን። ለምን ፀጉሬ በጣም ነው የሚስማማኝ ማለት ነው። እንግዲህ እዚህ ጋር የወይራ ዘይት አለኝ። የወይራ ዘይትን ብትጠቀሙ እንግዲህ እንደ ምርጫችሁ ነው። እኔ በጣም ነው የሚስማማኝ ለፀጉሬ፣ እሱን ጠቀማለሁኝ። እናንተ ግን ባላችሁ ቅባት ቤት ውስጥ ባላችሁ መስራት ይቻላል ማለት ነው። እና ያው እንደዚህ እንትን ስትሉት ያው ትንሽ ጠንከር ይላል ማለት ደረቅ ስለሆነ ማለት ነው። እና እዚህ ጋር እንግዲህ ሌላኛው እንግዲህ ፋቲካ ነው እንትን የምጠቀመው። ቅባቶች እኔ ሁሌ የምላችኋለሁ ትሰራ እናንተ ባላችሁ ነገር በዘይት ሊሆን ይችላል፣ ባላችሁ ቤት ውስጥ በቃ ባላችሁ እናንተ ለፀጉራችሁን በሚስማማችሁ በሱ ምን እያደረጋችሁ ሰርታችሁ እንደዚህ እየቀላቀላችሁ fresh የሆኑ ነገሮችን ስትጠቀሙ በጣም አሪፍ ይሆናል ማለት ነው። እና እንደዚህ አርጌ በደንብ አርጌ ቀላቅለዋለሁ። ያው በአንድ እጄ ስለሆነ ቶቶሎ ፍጥነት እንትን አላለልኝም፣ አልተቀላቀለልኝም። በኋላ ትንሽ ቅባቱን በዛ ማድረግ አለብኝ። አንደኛ እኔ በጣም ነው የወደድኩት። ይኸው ወር ሊሆነኝ ነው እየተጠቀምኩት ያለሁት ማለት ነው። ቆይቻለሁኝ ተሰራሁት። ነገር ግን ያው እንትን አላልኩላችሁም እንጂ አልለቀቅኩትም። እና እዚህ ጋር እንግዲህ ዘይነት ቅባት አለኝ፣ የኢትዮጵያው ነው። ከየት አግኝተሽው ነው ብላችሁኛል። ከኦንላይን አለ። በነገራችን ላይ የውጮቹ ራሱ ያስተዋውቁታል ማለት ነው። ይሄንን እንትን ፌስቡክ ላይም ታዩታላችሁ፣ በቲክቶክ ምና ታገኙታላችሁ። 20 ብር ነው በዚህ ሀገር ማለት ነው። እና መግዛት ትችላላችሁ በእንደዚሁም ማለት ነው። እና እንደዚህ አድርጌ እንዲሁም ደግሞ ኢትዮጵያ ላይ ሆናችሁ በዘይነት ይቻላል ወይ እናንተ የምትቀቡት፣ አንቺ የምትጠቀሚው ቅባት እኛ ጋር የለም የምትሉኝም በእንደዚህ መልኩ መጠቀም ይቻላል ማለት ነው። እና እዚህ ጋር እንግዲህ አነስ ስላለብኝ ጨምሬበታለሁኝ። እና እዚህ ጋር አነስ ስላለብኝ ጨምሬበታለሁ። ኮኮነትን መጨመር ትችላላችሁ። በዚሁ አጋጣሚ ኮኮነት እኔ አልጨመርኩበትም። ለምን በሉኝ፣ እኛ ጋር ቀዝቃዛ ስለሆነ ቀዝቃዛ ሲሆን ያረገዋል ማለት ነው፣ እንዳለቀ እንትኑን ማለት ነው። እና ይህንንም መጠቀም ትችላላችሁ ለማለት ነው እንጂ አልጨመርኩበትም። እሱን እንዳልኳችሁ ቀዝቃዛ ስለሆነ ኮኮነት ደግሞ ቀዝቃዛ በሆነ ጊዜ ምን ይሆናል? እንትን ይላል፣ ይረጋል ማለት ነው። ስለዚህ ይዞብኝ ድፍን አድርጎ ነው እንጂ እንትን የሚለው እንደዚህ እንዲብላላ አይረዳውም ማለት ነው። እና እንደዚህ አድርጌ በደንብ አድርጌ ተቀላቀልኩት በኋላ እንግዲህ ግጥም አድርጌ፣ በነገራችን ላይ እኔ ይሄንን ለ2 ሳምንት አስቀምጨዋለሁኝ ማለት ነው። አልተመቸኝም ነበረ፣ ሰርቼው አስቀምጨዋለሁኝ ግን ከሚገርማችሁ ምንም አልሆነም። እንግዲህ ይሄንን ይመስላል። እንደዚህ አድርጌ ከ2 ሳምንት በኋላ ሳወጣው በጣም ነው የሚያምረው፣ በጣም ነው የወፈረው። ስታዩት ራሱ ዝቅጥ ብሎ ይውላችሁ እና በእንደዚህ ሁኔታ አድርገን መስራት ይቻላል። ከ2 ሳምንት በኋላ ይሄንን ይመስላል። በጣም ነው የሚያምረው። አሁን እንትን ስለው ሳጠላው ታዩታላችሁ እንዴት ውፍረቱ፣ እንደገናም ደግሞ ሽታው እንዴት ደስ እንደሚላችሁ በስማም። እኔ አሁን እየተጠቀምኩት ነው ብያቸዋለሁኝ። እናንተም ይህንም ቀላል ነገር፣ በነገራችን ላይ ይህንን ቅባት ብዙዎች ለፊታቸው ይጠቀሙታል፣ ለብጉር እንዲሁም ደግሞ እንደዚህ ማዳት ላለብን ቆንጆ ነው ብለው ይጠቀሙታል። ነገር ግን እኔ እስካሁን ድረስ አልሞከርኩትም። እሱም ምንድን ነው ያልሞከርኩበት ምክንያት ያው እኔ ቅባት ነክ ፊቴ ላይ ሳደርግ እንትን ይለኛል ማለት ነው፣ ያቃጥለኛልም፣ እንደገና ደግሞ የባሰ ብጉር ነክ ያወጣብኛል ማለት ነው። እና የኔ እንትን ወዛማ ነው፣ ለዛ ስለሆነ ነው እንጂ እስኪ ፊታችሁ እናንተ ሞክራችሁ በትንሽ በትንሹ ለውጥ ታያችሁ ንገሩኝ ማለት ነው። እና እንደዚህ ያማረ ያማረ ቆንጆ የሆነ እንትን ቅባት ሰርቻለሁኝ ማለት ነው። እንደዚህ እንደምታዩት እንግዲህ መቀቢያ ያለችኝ እዚች ላይ አደርጋታለሁኝ ማለት ነው። ሁሌም ቢሆን እኔ መቀቢያ ያለኝ ሲያምር በስማም እንዴት አባቱ እንደወደድኩት አሁን ራሱ አልቆብኛል፣ አትጠይቁኝ። የምር በጣም ነው የምትወዱት። እና እንደዚህ አድርጌ እንግዲህ መቀባት ይችን መቀቢያ፣ እንደዚህ አይነት መቀቢያ ቢኖራችሁ በጣም አሪፍ ነው። ለምን ሁሉም ቦታ ላይ እያዳርስላችኋል። እንግዲህ ተርፎኛል ተርፎኛል። እንደውም እዚህ እንትን ላይ ሳደርግላችሁ ቤት ውስጥ የሰራው ቅባት ነው ብያችኋለሁ። ይሄኛው ብልቃጥ የቫዝሊንና እንትን የሰራው ጊዜ ማለት ነው፣ የሮዝመሪ እንዲሁም የቁርንፍድ ጭቃ ቅባት። እና እንደዚህ አድርጌ እንግዲህ ያው ፀጉሬን ታጥቤያለሁ። በንጹህ ቅባት በንጹህ ፀጉር ላይ ነው እኔ እንትን የምለው የምቀባው።
እንግዲህ ዛሬ ያው በንጹህ ጸጉር ላይ ነው እኔ የምቀባው። ዛሬ እንግዲህ ድምፄ በጣም ይቅርታ፣ በጣም ነው የተንተባተብኩባችሁ። በጣም ይቅርታ። ያው ሰዎች ሲኖሩ ነፃነት አይሰማችሁም፣ እንደገና ደግሞ እንትን አትሉም አይደል? የሆነ ልትናገሩት ያላችሁት ራሱ ጥፍትፍት ነው የሚልባችሁ። ነገር ግን ደግሞ ግዴታ ይህንን ቪዲዮ ለእናንተ ጠቃሚ ስለሆነ ግዴታ መልቀቅ ስላለብኝ ነው ማለት ነው። እና ድምፄ ለድምፄ መንተባተብ እንዲሁም ደግሞ እንትን ለማለት በጣም ይቅርታ ጠይቃለሁኝ። ነገር ግን ቅባቱን እናንተ ሰርታችሁ፣ ዋናው ነገር የሚጠቅመን ተንግግር ብዙ ጊዜ ማብራራት አትችይም፣ እንዲሁም ደግሞ ንግግር አስተካክል ትሉኛላችሁ። ማስተካከሉን እሺ እማራለሁኝ። ነገር ግን ቀስ በቀስ ማለት ነው። አለመቻል ደግሞ የሰው ልጅ ደግሞ በውስጣችን ንግግር አንችልም ብለን ግን በውስጣችን ያለን እውቀትን እንዲሁም ደግሞ የጠቀመን ነገር ወደ ውስጣችን ደብቀን መያዝ ራሱ ይሄ ንፍጉነት ነው ብዬ አስባለሁኝ። እና ይሄን ቅባት የምትቀቡት በንጹህ ጸጉር ላይ ታጥባችሁም ሳትታጠቡም እንደ ማንኛውም ቅባት የምንቀባው ነው። እንዳልኳችሁ የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮን ተወደዳችሁ like፣ subscribe ማድረግ አትርሱ። በእርግጠኝነት ትወዱታላችሁ። ሌሎችም ደግሞ ከስር አሉላችሁ ብዙ ትጠይቁኛላችሁ። ከግንባር ለሸሸ ከፊት ሁሉንም ከስር ያሉ ቪዲዮዎችን እያያችሁ ተጠቀሙ።